ስሜ ቢሰጥ አሳፋው አካል ይባላል። እንግዲህ የተደረገው ነገር ያው የተመሰገነ ደህና ነው። ዞሮ ዞሮ ያው እንትኑ ቢሆንም ጥሩ ነው ብዬ ነው የምገምተው። እኛ ዛሬ ደብተር 100 ብር ምናምን ነው። ይሄ ግን በጣም ጥሩ ነው። ቢቀጥልበት ያው የሚለው ሀሳብ ነው ያለኝ። ጨርሻለሁ ማለት ነው።
አመሰግናለሁ። የ2018 በጀት ዓመት ትምህርት ለማስጀመር ያው እንደሚታወቀው አንድ ደርዘን ለአንድ ተማሪ በሚል መነሳሳት በደብተርና እስክሪብቶ ወይም በትምህርት ቁሳቁስ እጦት ምክንያት አንድም ተማሪ ከትምህርት ገበታ ውጭ መሆን የለበትም በሚል ያው ማሰባሰብ ተጀምሯል። ለዚህ ደግሞ የቅዱስ ላሊበላ ዓለም አቀፍ የጽዋ ማህበር ቀዳሚ ሆኖ 1344 ደርዘን ደብተር እና 4000 እስክሪብቶ specially ያው ለመጀመሪያ ዙር በሶስት ትምህርት ቤቶች እንዲሰጥ በእነሱ ፍላጎት መሰረት ስላደረግን ይህንን ያክል ድጋፍ አድርገዋል። ያው ዛሬ እየተሰራጨ ነው ያለው። ይሄ ደግሞ ለህብረተሰባችን የኢኮኖሚ ችግር ስላለበት በከፍተኛ ሁኔታ ያግዘዋል። ለትምህርት ስራውም ደግሞ የተሻለ ተሳትፎን ያጠናክራል ብለን እናምናለን ማለት ነው። እንግዲህ በገንዘብ ሲቀየር almost አሁን አንድ ደብተር 80 ብር የሚሰላበት፣ እስክሪብቶም almost 30 ብር አካባቢ የሚሆንበት ነገር ስለሆነ ይሄ እንግዲህ ወደ 1.5 ሚሊዮን አካባቢ የሚሆን ብር ይጨርሳል።
እንደው ሌሎች ከነዚህ ተምረው ሌሎች አካላት በተለይ ተማሪዎች በዚህ በደብተርና በእስክሪብቶ እጦት ምክንያት ትምህርት እንዳያቋርጡ ለማድረግ ሌሎች ምን ማድረግ መቻል አለባቸው የሚለው መልዕክት ነው።
እንግዲህ ሌላው የትምህርት ማህበረሰብ ከእነዚህ ማህበራት ሊማር ይገባል የሚል እንትን አለኝ። ተማሪ ቁጥራችን ብዙ ስለሆነ አሁን የነዚህ የመጣው በመጀመሪያ ዙር የመጣውም በጣም የተወሰነ ቁጥሩን ለይተን ነው እንጂ ሁሉም አያገኝም። ስለዚህ ሌላውም አካል ርብርብ አድርጎ የ2018 ዓመት የትምህርት ቁሳቁስ እጥረት እንዲፈታ ከጎናችን እንዲሆን ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
ቪዲዮ ነው አይደል? እሺ፣ ስሜ አበበ ታዘብ እባላለሁ። የቅዱስ ላሊበላ ዓለም አቀፍ የጽዋ ማህበር አባልና የበጎ አድራጎት ኮሚቴው በሀገር ውስጥ አስተባባሪ ነኝ። እንግዲህ የቅዱስ ላሊበላ ዓለም አቀፍ ጽዋ ማህበር የተመሰረተበት ዋና ዓላማ በላሊበላ ከተማ የሚገኙ እሴቶችን፣ ባህሎችን የማስጠበቅ፣ በአካባቢው ላይ የሚደርሱ ችግሮችን ደግሞ በተቻለ መጠን በተለያዩ ዓለም የሚኖሩ የአካባቢ ተወላጆችና የአካባቢው በጎ አድራጎት ማህበረሰብ ክፍሎችን ድጋፍ አሰባስቦ ለሚመለከተው የህብረተሰብ ክፍል ድጋፍ የማድረግ ስራ ነው። በዘንድሮ ዓመት እንግዲህ በ2018 ዓመተ ምህረት የትምህርት ገበታቸው ላይ በትምህርት ቁሳቁስ እጥረት ትምህርታቸውን እንዳያቋርጡ ለአንደኛ ደረጃ ትምህርት ቤት ተማሪዎች ለሶስቱም፣ ለላሊበላ አንደኛ ደረጃ ትምህርት ቤት፣ ለገጠርጌ አንደኛ ደረጃ ትምህርት ቤት እንዲሁም አሁን ለመስቀል ክብር አንደኛ ደረጃ ትምህርት ቤት ከ1344 ደርዘን ወደ 1 ሚሊዮን 75 ሺህ ብር በላይ የሚገመት ገንዘብ በራዲካል PLC በቀጥታ ተገዝቶ ከአዲስ አበባ ካሉት ኮሚቴዎች ጋር በመነጋገር ኮሚቴዎቹ ገዝተው በመኪና አስጭነው ላሊበላ አስገብተውልን ከገጠርጌ አንደኛ ደረጃ ትምህርት ቤት አስቀምጠን እያከፋፈልን ነው የምንገናኘው። የተነሳሳንበት ዋነኛ ምክንያት ትምህርት ላይ focus ያደረግንበት ምክንያቱም ከዚህ በፊት የትምህርት ቁሳቁሶችን የሚሞሉላቸው የነበሩት የአካባቢ ተወላጆች የነበሩ፣ በተለይ ሆቴል ላይ የሚሰሩ የግል ባለሀብቶች ነበሩ። ነገር ግን ከ2012 ዓ.ም. ጀምሮ የላሊበላ ከተማ ከፍተኛ የኢኮኖሚ ችግር ያለበት ነው። ለምሳሌ የመጀመሪያው ኮቪድ ቱሪዝምን ጎዳው፣ ሁለተኛው የሰሜኑ ጦርነት፣ አሁን ደግሞ ያለው የእርስ በርስ ጦርነት ጨምሮ ሶስቱ አካባቢውን ማህበረሰብ ጉዳት ስላደረሰበት ተማሪዎች ደግሞ በትምህርት ቁሳቁስ ምክንያት እንዳይቀሩ ማህበረሰባችን በእኔ አማካኝነት ጽዋ ማህበሩ የሀገር ውስጥ አስተባባሪ ስለሆንኩ ሀሳቡን አቅርበን ትምህርት ላይ እንዲህ አይነት ነገር ብንሰራ በሚል ምንም አይነት influence ባሌለው መሰረት ትምህርት ከፖለቲካ ነፃ ነው። ማንም ማህበረሰብ ትምህርት ላይ እጁን ሊያስገባ አይችልም። ነገር ግን የእንዲህ አይነት ነገር ተማሪዎች በትምህርታቸው ገበታቸው የሚያስቀራቸው ችግር ጦርነት ነው። ስለዚህ በጦርነት ደግሞ ጉዳት ደርሶባቸው እንዳይቀር እኛ ማህበረሰቡን በማነቃቀቅ ከአሜሪካ የሚገኙ፣ በአውሮፓ በተለይ እንግሊዝ አብዛኛው የሚኖሩት የላሊበላ ተወላጆች እንግሊዝ ሀገር ነው የሚኖሩት። አስተባባሪዎቹ በእንግሊዝ የሚገኙ የዘላሊበላ የሚባል እና ሮያል የሚባል እንዲሁም ድልድል የቲክቶክ አካውንታቸው በእነሱ አስተባባሪነት ከፍተኛ ያለው የጽዋ ማህበር አባላትን አሰባስበን በአውሮፓ፣ በአሜሪካ፣ በተለይ ደግሞ በእስራኤል አሁን በቅርብ የተጀመረ በእስራኤልም ጭምር ያሉ በተለያዩ ዓለም አቀፍ የሚኖሩ የላሊበላ ተወላጆችና በጎ አሳቢዎች ተሰባስቦ ዛሬ ያው ለስርጭት እንትን ብለና 16128 ደብተር ነው ያመጣ ነው። ስለዚህ ይሄ ደግሞ ከ1775 በላይ ተማሪዎችን ይችልልናል። ይሄ ማለት በዚህ በቀን ማለት አይደለም። አሁን በላሊበላ በተሰጠን መረጃ እንኳን 4988 ተማሪዎች ችግር ያስፈልጋል፣ ችግረኛ ናቸው። አንደኛ ደረጃ ትምህርት ቤት ብቻ ማለት ነው። ስለዚህ እኛ support ያደረግነው አሁን 30%ቱን ነው። ስለዚህ ምንድነው ቀጣይ የሚቀርቡ ስራዎች ይኖራሉ። ሌሎች support የሚያስፈልጋቸው አሉ። በከተማ አስተዳደሩ የሚገኙ ለምሳሌ እነ ጠዋላ፣ እነ ሸተን፣ እነ ቆላ የአንደኛ ደረጃ ትምህርት ቤቶች በከተማ አስተዳደሩ ያሉ ናቸው። ለእነሱም ታሳቢ ያደረገ ጥያቄ አድርገን ነገር ግን ስላልሞላልን ከከተማውም ያሉት አነስተኛ ቁጥር ስለሆነ እነዚህን support አድርገናል። ለቀጣይ አሁን ምንድነው እዛ ያለው አካል እንዲያምነን ትክክለኛ ለማህበረሰብ ለተማሪዎቹ የደረሰ ለመሆኑ ለማሳየት በቲክቶክ አካውንታችን live እያስተላለፍን ነው። Interview እያደረግን ነው። ቪዲዮ እየቀረጽን ነው። ስለዚህ ይህን ልከን ደግሞ ምናልባት አሁን ቀጣይ እንቅስቃሴዎች ስላሉ ለቀጣይ ላልደረሳቸውና ለቀጣይ ለሚያስፈልጋቸው ድጋፍ እናደርጋለን። የሃይማኖታዊ እንትን ያለው ጽዋ ማህበር ቢሆንም ነገር ግን ጽዋ ስንመሰረት ዋናው የበረከት ስራ ነው። ከበረከት ስራ ውስጥ አንዱ ደግሞ እንዲህ አይነት የተቸገሮችን መርዳት ስለሆነ በዛ ስም ነው የተሰባሰብነው። የበጎ አድራጎት ማህበር አድርገን እየሰራን ያለ ነው ማለት ነው።
በመለገሱ ለተማሪዎቻችን አንደኛ የኢኮኖሚና የደብተር መግዛት የማይችሉ ተማሪዎች ወደ ትምህርት ገበታቸው መጥተው እንዲማሩ ትልቅ አስተዋጽኦ ያበረክታል። ሁለተኛ የሚያቋርጡ ተማሪዎች እንዳያቋርጡ፣ በደብተር እጥረት ምክንያት የሚያቋርጡ ተማሪዎች እንዳያቋርጡ ትልቅ ጥረት ያደርጋል ማለት ነው።
ሌሎችስ አሁን ሌሎች በጎ አድራጎት ማህበራት ምን ያደርጉ? እንደ ትምህርት ቤት?
እንደ ትምህርት ቤት አሁን ሌሎች በጎ አድራጎት ማህበራት አሁን ያልደረሳቸው አሉ። ያልደረሳቸው በርካታ ተማሪዎች ናቸው። ስለዚህ እነሱ ተማሪዎችም እንዲደርሳቸው የበኩላቸውን ድርሻ እንዲያደርጉልን በትምህርት ቤቱ ስም ጥሪ ያቀርባል።
አመሰግናለሁ። እንግዲህ ቅዱስ ላሊበላ ዓለም አቀፍ ጽዋ ማህበር ገና ትምህርት ምዝገባ ከመጀመራችን በፊት ስንነጋገር ነበረና ምንድነው ዋናው ችግራችሁ ብሎ ሲጠይቀን የተማሪዎች የመማሪያ ቁሳቁስ ደብተር ነው ብለን በነገርነው መሰረት 1344 ደርዘን ወይም 16128 ደብተር ነው ያቀረበልን ማለት ነው። ለነዚህ ለምንሰጣቸው ተማሪዎች ደግሞ ለእያንዳንዳቸው ሁለት ሁለት እስክርቢቶ እንዲደርስ አድርጎ ነው። በእርግጥ በአጠቃላይ በትምህርት በወረዳው ያሉት ህጻናት 7744 ህጻናት ናቸው። አሁን እሱ ድጋፍ የሚያደርግልን ቢያንስ የ2000 ህጻናት ነው። ወደ 26%ቱን ይሸፍንልናል ማለት ነው። ስለዚህ እነዚህን በጣም ዝቅተኛ የሆኑ ህጻናት በደብተርና በእስክርቢቶ ምክንያት ተሳቀው ትምህርት ቤት የሚቀሩትን ተማሪዎች ለይተን የሰጠነው እንጂ ፍላጎቱ ከዚህ በላይ ነው። ማህበሩ ግን ይህን ያህል ከ1.2 ሚሊዮን ብር በላይ ነው በአካባቢው ዋጋ ሲገመት ይህን ያህል ወጪ አድርጎ ድጋፍ ማድረጉ እጅግ በጣም እንዲያውም በዚህ በከተማ አስተዳደሩ የሚሆን በሌሎቹ በእንዲህ አይነት ማህበር የመጀመሪያው ነው። በሲማድ ወይም በማህበራዊ ራሳቸው NGO ሆነው ድጋፍ ከሚያደርጉት ውጭ በእንዲህ አይነት በማህበር ተደራጅቶ ድጋፍ ያደረገ ግዙፍ የለም። ሌሎቹም ቢሆኑ በዚሁ ተመጣጣኝ ነው። በጣም ከፍተኛ ድጋፍ ነው ለተማሪዎቹ ካለው ሁኔታ ሁሉንም ባለማዳረሱ አሁን እንደምታዩት ህብረተሰቡ ፍላጎቱ ሰፊ ነው፣ እየጠየቀ ነው። ነገር ግን ያሉትን ተማሪዎች ለይተን እኛ ትምህርታቸውን እንዲጀምሩ ያደረገልን ድጋፍ እጅግ በጣም ነው። ከሌሎቹ ጋርም ሲነጻጸር ግንባር ቀደም ነው። አሁን ደብተር በመስጠት በማንኛውም ድርጅት የለም። የመጀመሪያው ግንባር ቀደም እሱ ነው። ተማሪዎቻችን ደግሞ አሁን በእርግጠኝነት መስከረም 5 ትምህርት ስንጀምር ደብተር ይዘው ልክ እንደሌላው ተማሪ ኮራ ብለው ይማሩልናል ማለት ነው። እጅግ በጣም እናመሰግናለንና ያለው ፋይዳ በጣም ከፍተኛ ነው ለኛ።
ሌሎችስ መሰል ማህበራትና መሰል ግለሰቦችስ ይህን በማስቀጠል ረገድ ምን ማድረግ መቻል አለባቸው?
ይህን በማስቀጠል በኩል ምንድነው ድጋፍ የሚያደርጉ አሁን ብዙዎች አሉ። ነገር ግን ድጋፍ የሚያደርጉት እንደዚህ አይነት ግልጽ በሆነ አይደለም። ህዝቡ አውቆት ጽህፈት ቤቱ አውቆት አይደለም ድጋፍ የሚያደርጉ እንጂ በየቦታው አምስትም አስርም የሆኑ ተማሪዎችን በቀበሌም በምንም ይላሉ። ግን ያነ ትክክል አይደለም። ያነ እዚያን ሲሰጣን እዚህ መጥቶ ደግሞ ድጋሚ ይሰጣል። አንድ ተማሪ ሁለት ሶስት ጊዜ የሚሰጠው ግን የተደራጀ በተቀናጀ ትምህርት ጽህፈት ቤቱ ጋር ተናቦ የሰጠው ግን የመጀመሪያው ማህበር ይሄ ነው። ሌሎችም ድጋፍ የሚያደርጉ ካሉ ድጋፋቸውን ይዘው ወደ ትምህርት ጽህፈት ቤቱ ቢመጡ እንደዚህ ከወላጅ ጋር ከተማሪ ጋር አገናኝተን ድጋፉን በግልጽ ለማሰራጨት እኛ ጥረት እናደርጋለን። ነገር ግን በየመንደሩ በየሰፈሩ በየቀበሌው የሚደረገው ስርጭት ግን አግባብነት የለውም።
አንደኛ እንዴት እንደተመረጠም ግልጸኝነት የለውም። ሁለተኛ እዚያ የተሰጠው ተማሪ መረጃው ስለሌለና እዚህ እንሰጠዋለን። ስለዚህ ትርፍ ሲሆን ይሸጠዋል ማለት ነው፣ ወይም ሌላ ያስተላልፈዋል። እና በትክክል እንዲህ ተቀናጅተን ብንሰጥ ብዙዎቹን ተማሪዎች እናዳረሳቸዋለን እና ወደ አንድ ማዕከል ቢመጣ የተሻለ ነው የሚለው። ይሄ ግን አርአያ ነው። ሌሎቹም አሉ፣ አሁን ድጋፍ ሊያደርጉልን የሚዘጋጁ አሉ። እንግዲህ እነሱን ደግሞ ድጋፍ ሲያደርጉልን እናመሰግናለን። አሁን ግን የምናመሰግነው በቀጥታ እጃችን የገባውና ህብረተሰቡ ጋር የደረሰውን ደብተር ነው ማለት ነው።
ስሜ ትርንጎ ውበት እባላለሁ። የአራተኛ ክፍል ተማሪ ነው ያለኝ። 7 ደብተር 2 እስክሪብቶ ደርሶታል። በጣም እናመሰግነው ለደገፈን ድርጅት። ለቀጣይ ደግሞ ላልደረሱት ደግሞ እንዲያደርስልን እንጠይቃለን። ዞሮ በቅዱስ ላሊበላ ህዝብ ስም እንጠይቃለን። ዞሮ ዞሮ ላልደረሱት ይዳረስልን።
እንግዲህ አሁን እንደምታውቂው በኢኮኖሚ ችግር ለመግዛት ያስቸግራል፣ እንዲህ ገዝተው እንዲህ ማስረከባቸው ምንድን ነው ያለው ጥቅም?
አስቸጋሪ ነው። በጣም ደስ ነው ያለን። በጣም ከምንም በላይ ማለት ካለን ከሀገራችን ችግር፣ ከሰላም ጉዳይ፣ ከሁሉም ነገር ቱሪዝም በመጥፋቱ በዛ ሁሉ ሀገራችን በኢኮኖሚ ዞሮ ዞሮ በጣም እንትን ብሏል። ግን በጣም ነው የምናመሰግነው። ዞሮ ዞሮ ላደረጉልን ድጋፍ በጣም እናመሰግናለን።